በያዝነው የህዳር ወር መጀመሪያ ለተከታታይ 10 ቀናት የተካሄደው 29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ በአዘርባጃኗ ባኩ ከተማ ተካሂዷል። ከ200 በላይ ሀገራት በተሳተፉበት በዚህ ጉባኤ ኢትዮጵያም በኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተመራ ልዑካን ቡድን ተሳትፋ የጀመረችውን የአረንጓዴ አሻራና የአረንጓዴ ኢኮኖሚ አብዮቷን አሳይታለች። ከዚህ ባለፈም አጋጣሚው መልካም ትብብርን ማጠናከር፣ የፋይናንስ ምንጮችን ማግኘትና በጉባኤው በሚካሄዱ ትብብሮች ብሔራዊ ጥቅምን መሰረት ያደረጉ ስራዎች ተሰርተውበታል።
ኢትዮጵያ የጀመረቻቸውን የአየር ንብረት ለውጥ ለመከላከል እና ለመግታት የወሰደቻቸውን እርምጃዎችን ይበልጥ ለመደገፍ እና የበለጠ ውጤታማ እንዲሆኑ ለማድረግ ከተባባሪ አካላት ጋር፣ ከአጋር አካላት ጋር መስራት ይገባልና ያን ለማጠናከር የትብብር የአጋርነትን ለማጠናከር የሚያስችል ዓላማን አንግባ ነው የሄደችው። በዚህ ጉባኤ ኢትዮጵያ በተቻለ መጠን የጀመረቻቸውን አሁንም የአየር ንብረት ለውጥ ፖሊሲዎች አሏት። የአየር ንብረት ለውጥን ለመከላከል እየወሰደቻቸው ያሉ እርምጃዎች አሉ። እነዛን እርምጃዎች በገንዘብ እንዲደገፉና የበለጠ እንዲሰፉ ለማድረግ የሚያስችል ዓላማና ግብ ይዘን የሄድነው።
በጉባኤው የተያዘውን ዓላማ ለማሳካት የተለያዩ የቅድመ ዝግጅት ስራዎች ተሰርተው እንደነበር ያነሱት ሚኒስትር ዴኤታው፣ ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመከላከል ያከናወነቻቸውን ተግባራት ባዘጋጀችው የአረንጓዴ አሻራ አውደ ርዕይ አሳይታለች ብለዋል። በአውደ ርዕዩ በግብርና፣ በሌማት ትሩፋት፣ አረንጓዴ ከተማ በመገንባት፣ በትራንስፖርት ዘርፍ በአማራጭ የኃይል አቅርቦት የተከናወኑ ተግባራትን ማመላከት ተችሏል።
ኢትዮጵያ አፍሪካንም power የማድረግ፣ አፍሪካንም በኃይል የማስተሳሰር፣ በኃይል አቅርቦት የማገናኘቱን ስራ በትክክል ለማሳየት ተሞክሯል። እስካሁን በትራንስፖርት ዘርፉ ደግሞ የኤሌክትሪክ መኪናን ban በማድረግ፣ እንትን import በ fuel car ን ban በማድረግ፣ electric car ን promote በማድረግ እና incentivize በማድረግ ቀዳሚ የሆነች ሀገር ናት። ሌላው እንግዲህ የአረንጓዴ ከተማን ከመፍጠር አኳያ የኮሪደር ልማቱን መነሻና ታሳቢ አድርገን በዛም ረገድ በርካታ ስራዎችን የተሰራች ሀገር መሆኗን ለማሳየት ተሞክሯል።
በጉባኤው አጋርነትና ትብብርን ለማጠናከር የሚያስችሉ 21 የሚጠጉ የጎንዮሽ ውይይቶችም ተደርገዋል። ይህም ሀገሪቱ በዘርፉ የምታከናውነውን ተምሳሌታዊ ስራ ማጉላት የተቻለበት ነው።
በከፍተኛ ደረጃ በመሪዎች የተካሄዱ የኢትዮጵያን ጥረት በክቡር ፕሬዚዳንቱ አማካይነት እንዲቀርቡ ተደርገው ውይይቶች ተካሂደዋል። እነዚህ side event ኦች አንዱ የኢትዮጵያን initiative ኦች አሁንም ማሳያ ናቸው። በዛ አማካይነት ይህን ትብብር፣ ይህን አጋርነት ለማጠናከር የሚያስችል ስራዎችን በዚህ ጉባኤ መስራት ችላለች።
ኢትዮጵያ በዚሁ ጉባኤ ላይ የሁለትዮሽ ውይይቶችና ስምምነቶችንም አከናውናለች። ውይይቶቹና ስምምነቶቹ ኢትዮጵያ የምትሰራውን ስራ የሚደግፍና ከሌሎች ሀገራት ጋር በመተባበር ዓለም አቀፍ ሁነቶችን እንድታስተናግድ የሚያደርጉ ናቸው። ለዘርፉ የሚያስፈልገውን የቴክኒክና የገንዘብ ድጋፍ ማግኘት የጉባኤው ትሩፋት ነው።
ራሻ ፌዴሬሽን እና ከዴንማርክ ጋር የሁለትዮሽ ስምምነቶችን ተፈራርመናል። የአቅም ግንባታ ስራዎችን፣ የቴክኒክ ድጋፎችን ለመስጠት ቃል የገቡበት፣ አንዳንዶቹ ደግሞ በአጠቃላይ ለአፍሪካ በእኛ መሪነት አማካይነት ተጨባጭ የሆነ የፋይናንስ ድጋፍ ለማድረግ ቃል የገቡበት ነው። ከዚህ አኳያ የዴንማርክ መንግስት 15 ሚሊዮን ዶላር አካባቢ የሚሆን ለዘላቂ የደን ልማት ስራዎች፣ የጣሊያን መንግስት በአጠቃላይ ለአፍሪካ እንደዚሁ ተመሳሳይ የገንዘብ ድጋፎች የተገኙበት ሁኔታ አለ።
በጉባኤው በተደረጉ ድርድሮች ውስጥ ኢትዮጵያ የነቃ ተሳትፎ በማድረግ አቋምና ፍላጎቷን ማንጸባረቅ ተችሏል።
የኢትዮጵያን ፍላጎት፣ ጥቅምና interest ለማስጠበቅ የሚያስችሉ ሰፊ ድርድሮች ተካሂደዋል። በእነዚህ ድርድሮች ኢትዮጵያ የነቃ ተሳትፎ በማድረግ በአጠቃላይ የኮፑ ዋነኛ አጀንዳዎች ተገቢ በሆነ መንገድ እንዲወሰኑና የውሳኔው አካል እንዲሆኑ የራሷን የበኩሏን ሚና በመወጣት ተሳትፎ ያደረገችበት፣ አመራር የሰጠችበት ጉባኤ ነው የነበረው።
በ29ኛው የኮፕ ጉባኤ ኢትዮጵያ ተሞክሯን ማጋራት የቻለችበት፣ ተጨባጭ የፋይናንስ ድጋፎች ያገኘችበት ውጤታማ ጉባኤ ማከናወን ችላለችም ነው የተባለው።